በልደቱም አስቀድሞ ዳግም መወለዳችንን በጥምቀቱ ተነጋግረናል። ስንማማርም ነው የከረምነው። ታዲያ ከጊዮርጊስ ምን እንማር ብለው የሚለውን ብቻ እንውሰድ። ከጊዮርጊስ ጽናትን እንማር። ከጊዮርጊስ ብርታትን እንማር። ከጊዮርጊስ ሁሉም ነገር ጠቃሚ አለመሆኑን ተረድተን ሃይማኖት ከምንም ከምን ጋር የማይዳበል፣ ከምንም ከምን ጋር የማይነጻጸር፣ በምንም ከምን ጋር የማይለዋወጥ መሆኑን ማመን ከኛ ይጠበቃል። ጊዮርጊስን፣ ቅዱስ ጊዮርጊስን በብዙ ማባበያዎች አባብለውታል። በስልጣን አባብለውታል። የመንግስትን እኩሌታ እስከ መስጠት ድረስ ውድ በተባሉ ቁሳቁሶች በወርቁ በብሩ ከዚያም በላይ በሆኑት ነገር ሁሉ አባብለውታል። የምትፈልገውን ነገር ሁሉ እናድርግልህ ብለውታል። እሱ ግን የዚህ ዓለምም ስልጣን ሆነ ቁሳቁስ ለምንም ለምን የማይጠቅም መሆኑን ያመነና የተረዳ ስለሆነ አምላኩንና ጌታውን ፈጣሪውን ያከበረውን በምንም በምን እንደማይክደው እንደማይለውጠው በሙሉ ምስክርነት ሳይፈራ ሳያፍር በየአደባባዩ አረጋግጦላቸዋል፣ መስክሮላቸዋል። ስለሆነም ነው እግዚአብሔር ቅዱስ ጊዮርጊስን ሲያድን ገዳዮች የነበሩ ዛሬ የሉም፣ ሙተዋል። ታሪካቸውም ጠፍቷል። ስም አጠራራቸውም በበጎ አይጠራም። በጊዜው ደካማ ሆኖ በፈጣሪው በሃይማኖቱ ጸንቶ ፈጣሪውን በማምለኩ ደግሞ የእግዚአብሔር ሆኖ በመገኘቱ ሕያው ስም የማይሞት ስም ይዟል። የማያልፍም ክብር ተሰጥቶታል። የመንግስቱም ወራሽ ሆኗል። ጽናት እንዲህ አይነቱን በጎ ነገር ያቀዳጃል። የድል አክሊልን ያቀዳጃል። የድል መጎናጸፊያን ያጎናጽፋል። ስለዚህ ክርስቲያኖች በሙሉ እንደ ቅዱስ ጊዮርጊስ እስከ መጨረሻ ሕቅታ ድረስ በሃይማኖት እንጽና። እንደ ቅዱስ ጊዮርጊስ ከሃይማኖታችን ውጭ የሚለውጠን የሚገዛን አንዳች ነገር ላይኖር መወሰን የእያንዳንዱ ድርሻ ነው። ዛሬ ዛሬ ብዙዎች በስልጣን ለስልጣን ራሳቸውን ሃይማኖታቸውን ለውጠዋል። ዛሬ ዛሬ ብዙዎች ለቁሳቁስ ለገንዘብ ከሃይማኖታቸው አፈንግጠው ሌላ እምነት ተከታዮች ሆነዋል። እንደዚህ አይነቱን እነ ቅዱስ ጊዮርጊስ አላስተማሩንም። እነ ቅዱስ ጊዮርጊስ ያስተማሩን ሃይማኖት የማይለወጥ መሆኑን ነው። እነ ቅዱስ ጊዮርጊስ ያስተማሩን አይደለም በስልጣን አይደለም በገንዘብ፣ በሕይወት ሕይወትን ሰጥቶ ከሕይወት ከሞት በኋላ ሌላ ሕይወት መኖርን አምኖ ጸንቶ መሞትን ነው ያስተማሩን። ስለዚህ በዚህ አይነት መልኩ የሃይማኖት ጽናትን ከቅዱስ ጊዮርጊስ እንማር ዘንድ ቅድስት ቤተ ክርስቲያን አደራ ልጆቼ ትለናለች። ሌላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደምታዩት እናንተም ልጆቿ ከካህናቱ ከአባቶቻችሁ ጋር እንደምታደርጉት እንደምናደርገው የምንተርከውም የምንናገረውም የምንዘምረውም መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ መሆኑን ያልተረዱ በስም ግን ሃይማኖት አለን የሚሉ ዛሬ ዛሬ ላይ በቅድስት ቤተ ክርስቲያን ላይ አንደበታቸውን ከፍተዋል። የማይሰነዘሩ እጆቻቸውንም ሽባ ወደ ማድረግ የሚለውጠውን እንዳልነበረ የሚያደርገውን እግዚአብሔርን በመዳፈር ሲዘረጉ እየታዩ ነው። ባላስፈላጊ የሽንገላ ከንፈርና ምጸትም የቅድስት ቤተ ክርስቲያንን ታሪክ ሲለውጡ ሲያበላሹ እየሰማን ነው። ትዕግስትንም እንደ ፍርሃት ቆጥረውታል። ዝምታንም እንደ ዲዳነት ቆጥረውታል። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዝምታዋም ትዕግስቷም ትምህርት ነው ለሚረዳላት፣ ለሚሰማላት። ማንም ሰው በተሰጠው ነፃነት የራሱን ሃይማኖት የፈለገውን የማምለክ መብቱ ነው። ቤተ ክርስቲያን የምታደርገው ታስተምራለች፣ ታሳያለች፣ ታስዳስሳለች፣ ታስጨብጣለች፣ ታስተዋውቃለች። እንደ ቅዱስ ጳውሎስ፣ ቅዱስ ጳውሎስ አንድ ጊዜ ያደረገውን አስታውሱ። ጣዖታቱ ወደሚመለኩበት፣ የጣዖታቱ ካህናት ወደሚሰግዱበት፣ ተከታዮቻቸው መከራ ወደሚያዩበት እሱም ተመሳሰለና ገባ። ብዙዎቹ በማያውቁት ለማያውቁት መከራ ሲያዩ እሱ ያልታወቀ አምላክ የሚል ጽሑፍ አገኘ። የማይታወቅ አምላክ በዚያ ውስጥ። ይሄ የማይታወቅ አምላክ ምንድን ነው? እንዴት አላወቃችሁትም እስከ ዛሬ ድረስ አለና የትምህርቱ መነሻ አደረገው። የስብከቱ መነሻ አደረገው። እነዚያ ባለማወቅ ለማያውቁት አምላክ መከራ የሚያዩትን የማይታወቀውን አምላክ እኔ ላስተዋውቃችሁ ብሎ እነሆ ከሰማየ ሰማያት የወረደውን፣ ከቅድስተ ቅዱሳን ከድንግል ማርያም የተወለደውን፣ በአንድነት በሦስትነት የሚመለከውን፣ አንድነቱ ሦስትነቱ በዮርዳኖስ የተገለጠውን፣ በደብረ ታቦርም በመሳሰሉት እውነተኛውና ያላወቃችሁት አምላክ ይህ ስለሆነ ይህንን አምላክ እወቁት። ጠፍታችሁ ለነበራችሁ ቅድም ሊቃውንቱ እንዳሉት የጠፋውን የፈለገ፣ የፈረሰውን የጠገነ፣ የሰራ፣ የገነባ የሰማዕታት አክሊል ወደዚህ መምጣቱን ተረከላቸው፣ አበሰረላቸው። ከጣዖት አምልኮ ወደ ክርስትና መለሳቸው ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንም የቅዱስ ጳውሎስ ናትና ቅዱስ ጳውሎስ የሰበካት፣ ያስተማረላት፣ ራሱን አሳልፎም የሰጠላት፣ የመሰከረላት ናትና እንደ ቅዱስ ጳውሎስ ያላወቁትን እንዲያውቁ ትጋብዛለች እንጂ ከዚህ ውጭ ለምን ሆናችሁ ብላ አትነቅፍም፣ አትሳደብም፣ አታሳድድም። ታዲያ እንዲህ አይነት ትዕግስት ተጎናጽፋ የምታስተምረውን እናት ቤተ ክርስቲያን ኢትዮጵያን ኢትዮጵያ ያሰኘች፣ ባህልን በጎ ባህል እንዲኖር ያደረገች፣ የብዙዎች እኮ ባህል እጅግ አስቸጋሪ የሆነ ባህል ነው። ለሀገርም ለወገን የማይጠቅም ባህል እኮ እናያለን በተለያዩ ዓለማት። የኢትዮጵያ ቤተ ክርስቲያን ግን ባህሏን፣ ስርዓቷን፣ እምነቷን ከእግዚአብሔር የተገኘ፣ ከመጽሐፍ ቅዱስ የተወረሰ ስለሆነ ሁሉንም በክብር በመያዟ ልትከበርና ልትፈራ ይገባልና ባላስፈላጊ አፋችሁን የምትከፍቱ፣ የስድብ ቃል የምትሰነዝሩ ባላችሁበት ይድረሳችሁና መልእክቴ፣ የታቦታቱን ሕግ ሳታውቁ ሳይገባችሁ የያዛችሁትን መጽሐፍ ቅዱስም ሳታነቡ ሳትረዱ፣ ብትረዱ ኑሮ እንደ ቅዱስ ዳዊት ተንበርክካችሁ በረከት ፍለጋ ራሳችሁን ዝቅ አድርጋችሁ ትገኙ ነበረ። ቅዱስ ዳዊት ንጉሠ ነገሥት ሲሆን በታቦቱ ፊት ምን እንደሆነ መጽሐፍ ቅዱስ ይመሰክርላችሁ ነበረ። ታቦቱ ዛሬ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው፣ ጉልበት ሁሉ ሊሰግድለት ሊንበረከክለት የሚገባው የስሙ ሰሌዳ መሆኑን ያልተረዳችሁ፣ ስሙ ክብሩ የሚገለጥበት መሆኑን ሳታውቁ የእናንተ መቀለጃና መዘባበቻ ማድረጉን ቆም ብላችሁ ንስሐ እንድትገቡ በዚሁ አጋጣሚ በቅድስት ቤተ ክርስቲያን ስም መልእክቴን አስተላልፋለሁ። የዋሃን ምዕመናን ደግሞ በእንዲህ አይነት ደፋሮች ሳትታለሉ፣ ባላስፈላጊ ስህተታቸውም የስህተታቸው ተካፋዮች ሳትሆኑ፣ ሕግን በሕግ ስርዓትን በስርዓት በየመልኩና በየዘርፉ እየተከታተላችሁ እየተከታተል የቅድስት ቤተ ክርስቲያን ክብር የሚጠበቅበትን ከምን ጊዜውም በላይ ተግተን እንድንሰራ ግድ ይለናል። ምክንያቱም ተቃዋሚ ያበረታል። አይዟችሁ፣ ተቃዋሚ ጉልበት ነው። ተቃዋሚ ኃይል ነው የሚሰጠን። ብዙ ጊዜ ስንፍና የሚኖረን እኛው በእኛ ስንሆን ብቻ ነው። ተቃዋሚዎች በተነሱ ቁጥር የኢትዮጵያ ቤተ ክርስቲያን የተዳከመች ስትመስላቸው ማንነቷን እንዲህ በየአደባባዩ ሞቅ ደመቅ አድርጋ የእግዚአብሔር አምላኪ ሕዝብ መሆኑን ትገልጣለች፣ በልጆቿም አድራ ትገለጣለች። ስለዚህ መንግስትም እንደ መንግስትነቱ እንደነዚህ አይነት ደፋሮቹን በያሉበት ከሳሽ ሳይኖር በግድ እኮ መክሰስ የለባትም ቤተ ክርስቲያን። ከሕግ የወጡ ሰዎች ሲኖሩ፣ ሕግን የተዳፈሩ ሲኖሩ፣ ሕግን የጣሱ ሲኖሩ የአንድን ሕዝብ ሃይማኖት ለዚያውም ሉዓላዊት ርትዕት ቅድስት ሀገርን ሀገር ያሰኘች ለትውልድ ከነታሪኩ ከነፊደሉ ከነቀመሩ ከነዘመን መቀመሪያው አዘጋጅታ የሰጠችውን ታላቅ ቤተክርስቲያን ደፋሮች ሲነሱ እነሱን በሕግ መያዝ በሕግ መቆጣጠር አይቀጡ ቅጣት ማሳየት ለሁሉም ትምህርት ይሰጣል። አለበለዚያ በእንዲህ አይነቱ ዝምታ ከነገሰ እርግጠኛ ባልሆንም አንድ አካባቢ ላይ እንደተያዙ ሰምቻለሁ። በሕግ ቁጥጥር ስር እሱ መልካም ነው። እርግጠኛነቱን ወደፊት አረጋግጣለሁ። እርግጠኛም እስከሆነ በዚሁ አጋጣሚ አመሰግናለሁ። እንደነዚህ አይነቶቹ ጸብ አጫሪ ሁነው ጸብን በጫሩ ቁጥር ተንኳሾቹ ነው ታላቋን ቤተ ክርስቲያን በደፈሩ ቁጥር ሌላ ቁጣ ያስነሳል፣ ሌላ ቁጣ ይቀሰቅሳል። ይሄ አደገኛ ነው። ስለዚህ በየትኛውም አቅጣጫ እምነትን የሚያቃልሉ የራሳቸውን እምነት መያዝ ሲገባቸው የሌላውን እምነት ስም በመስጠት ክብር በመግፈፍ የማይደፈረውን በመድፈር ብዙና ብዙ የሚሉትን ሁሉ መንግስትም እንደ መንግስትነቱ እንዲቆጣጠር በግድ ቤተክርስቲያን ከሳሽ መሆን ሳይኖርባት ራሱ አቃቢ ሕግ አለው። በአቃቢ ሕጉ አማካኝነት ሚዲያዎቹን በመዳሰስ የት አካባቢ ምን ተደረገ፣ ምን ተባለ፣ ምን ተሰራ፣ ማን የማንን ክብር ነካ፣ ማን የማንን ክብር ዝቅ አደረገ፣ ማን ማንን አዋረደ የሚለው ሕግ ገዢ ሆኖ ሊቆጣጠራቸው ይገባል ብላ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን መልእክቷን ታስተላልፋለች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጥንትም ጀምሮ አባቶቻችን ያስተማሩን በጋራ በሆነው ማህበራዊ ኑሯችን በአንድ ላይ መስራት፣ በአንድ ላይ መኖር፣ መረዳዳት ባህላችንም ነው፣ ስርዓታችንም ነው። እንደ ሃይማኖት ደግሞ አንዱ የአንዱን ሃይማኖት ሳያንኳስስ በትምህርት ብቻ እውነትን በማስጨበጥ ብቻ በማስዳሰስና በማሳየት ብቻ መማረክና መውሰድ ትልቁ የአባቶቻችን ትምህርት ነው። ከዚህ ውጭ ግን ስድብ ኃጢአት ነው። ስድብ ሰይጣናዊም ነው። ስድብ ጥላቻ ከሰይጣን የተወረሰ እንጂ ከሃይማኖት ሰዎች የተወረሰም አይደለም። አባቶቻችንም አላስተማሩንም። ዛሬ ላይ ትውልዱ ተሳዳቢነትን ገንዘብ እያደረጉ ያሉ መሪዎች ፈጥሯል። አብሮ በማጨብጨቡም ንስሐ ገብተው መለስ ከማለት ይልቅ ስም ሰጪዎች የስድብ ናዳ በእያንዳንዱ የሚያወርዱ ሃይማኖትን ከሃይማኖት የሚያጋጩ ከዕለት ወደ ዕለትም እንዳሸን እየተፈለፈሉ መጥተዋል። ማንም ሰው የራሱን ሃይማኖት መስበክ በስርዓቱ በሕጉ የሌላውንም ደግሞ አለማቃለል አስተምሮ መመለስ እኔም ማምነውን የኔን እምነት የፍቅር እምነት፣ የሰላም እምነት፣ የእውነት እምነት ፍጹም እግዚአብሔር የሚመለክበት እጆቹን በቀራንዮ አደባባይ ዘርግቶ ደሙን አፍስሶ እነሆ በሞቱ ሞትን አጥፍቶ ልጅነትንም ሰጥቶ ለእኛ ያደረገውን የምንገልጽበት እንጂ ሌላ አይደለም። ከነ ቅዱስ ጊዮርጊስ ይህንን ነው የተማርነው። ስለዚህ የቅዱስ ጊዮርጊስ ልጆች የሆን ሁላችንም ትዕግስትን ገንዘብ እናድርግ። የሰላም አምላክ ሰላማችንን ያብዛልን። እንደ ዛሬ ሁሉ ለሚመጣው ዓመት ያድርሰን። በሃይማኖት ጽኑ። ለሃይማኖታችሁ ወደኋላ አትበሉ፣ ወደፊት ብቻ። በሃይማኖት የሚመጣውን በጸጋና በክብር እንቀበላለን፣ እናስተናግዳለን። ፍቅርንና ሰላምን እንሰብካለን።
አትንኩን እንላለን፣ እንዳንነካም ራሳችንን እናቅባለን። ስለዚህ በሕግና በስርዓት እንደ አባቶቻችን እንማማር፣ እንጸልይ። የእግዚአብሔር ቸርነት ከእኛ ጋር ይሁን። የመጨረሻው መልእክት በተደጋጋሚ ወደ ውስጥ ስንገባ ጠባብ ነው። ለበረከት ነውና የተሰባሰብነው። በረከት ስንፈልግ ሌላ ጉዳት በሽማግሌዎች ላይ በሕፃናት ላይ እንዳይደርስ እጅግ ጥንቃቄ ያስፈልጋል።